የሰውነታችሁ የበሽታ ተከላካይ ክፍል ተሳስቶ ነርቫችሁን ማጥቃት ሲጀምር Guillain-Barré syndrome ይባላል። Guillain-Barré ያው የሁለት የ French neurologist ኦች ስም ነው። ይህ በሽታ እንግዲህ ከ100,000 ሰዎች አንዱን ነው ያጠቃል ተብሎ የሚታሰበው። ምክንያቱ ስንሄድ አሁን ለምሳሌ ቀላል የሚባሉ ኢንፌክሽኖች፣ አሁን በነ ኮቪድ ዘመንም አንዳንዴ ከበድ ያለም ጉንፋን፣ ሌሎች ኢንፌክሽኖች፣ እሱ አይነት ኢንፌክሽን ሲኖር ሰውነታችን በሽታ የሚከላከለው ክፍል ኢንፌክሽኑን ያጠቃ ይመስለውና ወይም ደግሞ ሌላ ባዕድን ነገር ያጠቃ ይመስለውና ሄዶ የነርቭ ሴሎቻችንን ማጥቃት ይጀምራል ማለት ነው። Ascending paralysis ነው ያመጣል ተብሎ የሚታሰበው። ይሄ ማለት መጀመሪያ እግሮቻችን ተነስቶ ወደ ላይ ቀስ እያለ መተንፈስ እስኪከብድ ድረስ የመተንፈሻ ጡንቻዎቻችንን affect ሊያደርግ ይችላል ማለት ነው። ስለዚህ ይሄ ነገር ቀስ እያለ በቀናት ውስጥ እንደዚህ ሊሆን ይችላል። ስለዚህ ይሄን ነገር ቶሎ መታወቅ አለበት። ቶሎ ሲታወቅ ያው ቶሎ ይታከማል። ሕክምናው ምንድን ነው የሚሆነው? እንግዲህ ተሳስቶ የራሳችን የበሽታ መከላከያው system ተሳስቶ አይደለም የሚያጠቃው። ስለዚህ እሱን የሚያረጋጋ መድኃኒት ነው በመርፌ የሚሰጥ immunoglobulin የሚባል ነገር አለ። ሌላም plasmapheresis የሚባል ሕክምና አለ። ግን ምንድነው እዚህ ማወቅ ያለብን ነገር፣ አንዴ እኒህ ሰዎች እግር መስነፍ፣ ወደ ላይ መቶ እጅ መስነፍ፣ በተለይ የመተንፈሻ ቱቦ ጡንቻዎች involved ሲሆኑ እዚህ ነገር ላይ መልሶ ወደ ነበሩበት ለመመለስ ወደ ወራት ሊፈጅ ይችላል። ከሳምንታት እስከ ወራት ሊፈጅ ይችላል። እሱም በጣም aggressive የሆነ rehabilitation፣ በጣም ጠንከር ያለ ማለት ነው። እንደሱ ያስፈልጋቸዋል ማለት ነው። ያው እንግዲህ በሽታ የሚከላከለው system ኣችን፣ immune system ኣችን በጣም ጠቃሚ ነገር ሆኖ ሳለ አንዳንዴ እንደዚህ ተሳስቶ ደግሞ የራሳችንን ነገር ያጠቃል ማለት ነው። እና እሱ ነው Guillain-Barré syndrome የሚባለው ማለት ነው። የሰውነታችሁ የበሽታ ተከላካይ ክፍል ተሳስቶ ነርቫችሁን ማጥቃት ሲጀምር Guillain-Barré syndrome ይባላል። Guillain-Barré ያው የሁለት የ French neurologist ኦች ስም ነው። ይህ በሽታ እንግዲህ ከ100,000 ሰዎች አንዱን ነው ያጠቃል ተብሎ የሚታሰበው። ምክንያቱ ስንሄድ አሁን ለምሳሌ ቀላል የሚባሉ ኢንፌክሽኖች፣ አሁን በነ ኮቪድ ዘመንም አንዳንዴ ከበድ ያለም ጉንፋን፣ ሌሎች ኢንፌክሽኖች፣ እሱ አይነት ኢንፌክሽን ሲኖር ሰውነታችን በሽታ የሚከላከለው ክፍል ኢንፌክሽኑን ያጠቃ ይመስለውና ወይም ደግሞ ሌላ ባዕድን ነገር ያጠቃ ይመስለውና ሄዶ የነርቭ ሴሎቻችንን ማጥቃት ይጀምራል ማለት ነው። Ascending paralysis ነው ያመጣል ተብሎ የሚታሰበው። ይሄ ማለት መጀመሪያ እግሮቻችን ተነስቶ ወደ ላይ ቀስ እያለ መተንፈስ እስኪከብድ ድረስ የመተንፈሻ ጡንቻዎቻችንን affect ሊያደርግ ይችላል ማለት ነው። ስለዚህ ይሄ ነገር ቀስ እያለ በቀናት ውስጥ እንደዚህ ሊሆን ይችላል። ስለዚህ ይሄን ነገር ቶሎ መታወቅ አለበት። ቶሎ ሲታወቅ ያው ቶሎ ይታከማል። ሕክምናው ምንድን ነው የሚሆነው? እንግዲህ ተሳስቶ የራሳችን የበሽታ መከላከያው system ተሳስቶ አይደለም የሚያጠቃው። ስለዚህ እሱን የሚያረጋጋ መድኃኒት ነው በመርፌ የሚሰጥ immunoglobulin የሚባል ነገር አለ። ሌላም plasmapheresis የሚባል ሕክምና አለ። ግን ምንድነው እዚህ ማወቅ